Hey, what's up? እንግዲህ gear ኦቼ እነዚህ ናቸው። መጀመሪያ pre-workout ኤን ጠጥቻለሁ። ቆሎ እየበላሁ ነው voice over እየሰሩ ያለሁት። እንግዲህ Bucked Up የሚል pre-workout ነው ያለኝ። Pre-workout ማለት just caffeine ትንሽ ነቃ እንዲያደርገን ነው። 200 ሚሊግራም ካፌን አለው። ውስጡ beta-alanine ያለው፣ citrulline አለው። እንዲያው muscle ኣችንን በደንብ ፓምፕ እንዲያደርግ ይረዳናል። ነቃ እንድንልም ይረዳናል። ስለዚህ እስከ መጨረሻው guys እዩት። Make sure guys subscribe ማድረጋችሁ እንዳትረሱ። Amazing የሆነ leg day ነው፣ ወንድ የሆነ የሚሞክረው ማለት ነው። መጀመሪያ በ hip abductor ነው የጀመርኩት። Abduct እያደረኩኝ እንግዲህ muscle ኤን በደንብ አሞቄያለሁ። Plus ደግሞ የ adductor muscle ኤንም በደንብ ሰርቻለሁ። Abductor muscle ኣችሁን በደንብ በምትሰሩበት ጊዜ እሱ ጠንካራ ሲሆን walking lunge ኣችሁን፣ Bulgarian split squat plus ደግሞ squat ኣችሁን ደግሞ ቆንጆ ይሆናል፣ ያድጋል ማለት ነው። ይህንን ሶስት ጊዜ 15 15 repetition ነው የሰራሁትኝ። I try to make it little bit heavy። ያው ትንሽ የ muscle ስለሆነ በደንብ attack ማድረግ አለብን። So መጀመሪያ እንግዲህ bike አድርጌያለሁ። ይቅርታ ያልነገርኳችሁ እንግዲህ ስላልቀረጽኩት በጣም ይቅርታ። More body general warm up ኤን አድርጌያለሁ። ከዛ በኋላ ነው ወደ እንትን የሄድኩት ማለት ነው፣ ወደ specific warm up የሄድኩት። ከዛ በኋላ ወደ workout ቀጥታ ገብቻለሁ ማለት ነው። ስለዚህ ይህን workout እንደዚህ ያደረጋችሁ ስሩ። Okay፣ እንግዲህ workout ኤን እንደዚህ ካሞኩና የመጀመሪያው እንቅስቃሴን ከጨረስኩ በኋላ በ squat ነው የጀመርኩት። መጀመሪያ ባሩ ላይ comfortable mobility ን በደንብ deeper squat በደንብ stretch እያደረኩኝ quad ኤን፣ hamstring ኤን፣ glutes ኤን በደንብ ሰርቻለሁ። ከዛም እንግዲህ 60 ኪሎ ግራም እንግዲህ control እያደረጋችሁ ስሩት። እንግዲህ ሁላችሁንም challenge ማድረገው እንደዚህ control የሆነ movement ስሩ። ለምን 20 ኪሎ፣ ለምን 5 ኪሎ፣ ለምን 100 ኪሎ፣ ለምን 200 ኪሎ አይሆንም? Eccentric phase ኡን በደንብ control እያደረጋችሁት በደንብ ስሩ። እዚህ ጋር ትንፋሻችሁን በደንብ መሰብሰብ እንዳትረሱ። Core ኣችሁን tight ይሄው control እያደረጋችሁት እስኪ እንድታዩት tempo ውን መቆጣጠር ማለት እስኪ አብረን እንቆጥረዋለን። እስኪ እንሂድ። Okay, let's go. 1, 2, 3, 4, 5, up. You see it? ልክ እንደዚህ እያደረግን እንሰራለን ማለት ነው። የመጀመሪያው heavy እንቅስቃሴያችን ይሄ ነው ማለት ነው። ስለዚህ ይሄንን የመጀመሪያው five repetition ነው የሰራሁትኝ። አምስት repetition ሰራሁኝ። ከዛ straight ቀጥታ ወደ 140 ኪሎ ነው የሄድኩት ማለት ነው። ስለዚህ ይሄኛውን አምስት rep ን የቀረጽኩላችሁ። ስለዚህ በእንደዚህ አይነት form ስሩ። እዩት እንዴት እንደሚያምር። I'm the squat king ብላችሁ ራሱ ማካበድ አይሆንብኝም። Anyhow ግን ሞክራለሁ። Form ኤን everyday better ለማድረግ፣ better, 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 better ለማድረግ እሰራለሁ ማለት ነው። ስለዚህ ቀጥታ ወደ 140 ኪሎ ግራም ነው።
ድምፅ አለው እንዴ? አንበሳ ሳምሪ፣ አሁን ይሄን አድርገህ ነው የምትሰራው። 80 ከበደ እንዴ? 100፣ አዎ፣ 100 እንገባለን። ምንም tension እንዲፈጥር ሳይሆን ለ joint support እንዲያደርግ፣ stable እንዲያደርግ፣ wobble ምናምን እንዳያደርግ።
አንዳንድ ሲያስቸገረ እኮ ቦርጬ YouTube ላይ ገባ ብሎ በቃ አሁን ደግሞ
አዎ፣ እንደዚህ ያስቸግረኛል። አሁን
ሄኖክ ገብሬ፣ ሄኖክ ገብሬ ማለት ነው እንደ ህዝብ እንዲያውቀው ማለት ነው። ሄኖክ ገብሬ ማለት client ኦቹን አሰርቶ ከዛ client ኦቹ የሚያሰሩት ሰው ነው። ይሄን የ focus አንዱ ነው።
ሁለተኛው እንቅስቃሴ ደግሞ RDL ነው። ይሄኛውንም 3 ሰከንድ eccentric አለው ማለት ነው። Eccentric ማለት አንድን ጡንቻ የሚያሳድግልን method ነው ማለት ነው። Control እያደረግን ነው የምንሰራው። እስኪ አሁን የሶስተኛው repetition ኣችን እንቆጥራለን ማለት ነው። ስለዚህ 1, 2, 3, up. Yes። ስለዚህ መቀመጫችሁን በደንብ በኋላ hinge እያደረጋችሁ slightly bend ያደርጋል knee ያችን። ከዛ በኋላ በተረከዛችን ነው በደንብ ገፍተን የምንነሳው ማለት ነው። Oh my God፣ ቆሎ እየበላው ነው voice over እያረኩላችሁ ያለሁት። ስለዚህ ይህንንም workout እስከ ስምንት repetition ሰርቻለሁ ማለት ነው። ሶስት set ነው የሰራሁትኝ። ከዛ ኪሎዬን ጨምሬ ደግሞ ያው ከጎን angle ም ደግሞ ሳሳያችሁ እንደዚህ አይነት ቆንጆ look አለው። ስለዚህ form over everything፣ form ኣችሁ እንዲያምር ከፈለጋችሁ በቀላል weight መጀመሪያ form ኣችሁን አስተካክሉ። ከዛ once ጠንካራ በሆናችሁ ቁጥር የምትፈልጉትን weight ትጨምራላችሁ። Ego lift የምታደርጉ ሰዎች ራሳችሁን ተጠንቀቁ። ስለዚህ የኔ ዓላማ at the end of the day bodybuilder ኡን፣ CrossFitter ኡን፣ every እንትኑን dance fitness የሚባለው ነገር ላይ ያሉትንም ሰዎች fitness እንዲሰሩ፣ weight lift እንዲያደርጉ፣ cardiovascular ኣቸውን እንዲያስተካክሉ ነው። Fitness ን as a lifestyle እንዲያደርጉ ነው የምመክረው ማለት ነው። ስለዚህ ወደ next workout ኣችን ስንሄድ ደግሞ ይሄ ደግሞ ሰይጣኑ squat ይባላል። Bulgarian split squat ይባላል። ይሄ ደግሞ amazing amazing እና በጣም challenging፣ ብዙን ሰውን challenge የሚያደርግ እንቅስቃሴ ይዤላችሁ የመጣሁትኝ። ስለዚህ ምንድነው የምናደርገው ማለት ነው? Make sure ጉልበታችን ወደፊት የገባን quad ኣችን ላይ more focus ማድረጋችን እንዳንረሳ። Control እያደረግን ወደ 1, 2, 3, then you go up። ወደ ላይ ስትወጡ explode ማድረግ ትችላላችሁ። በሁሉም በሁለተኛውም እግሩ focus እያደረጋችሁ muscle mind connection በደንብ ሊኖር ይችላል፣ ሊኖር ይገባል። Muscle TUT ያችንም time under tension ኣችንም ግዴታ ሊኖር ይገባል ማለት ነው። ስለዚህ ይሄም workout ይሄን ይመስል ነበር። ስለዚህ ወደሚቀጥለው የመጨረሻ workout ደግሞ ልውሰዳችሁ። Alright፣ አሁን ደግሞ የሰማያዊ ነገር የምታዩት band ኡ buffer band ይባላል። Blood restriction band ይባላል ማለት ነው። በደንብ more pump እንዲያደርግ፣ አንድ ቦታ blood ኡ በደንብ concentrate አድርጎ እንዲቀር ይረዳናል። More pump እንዲኖረው ይረዳናል ማለት ነው። ከዛ በኋላ ወደ extension ነው ይሄድ ነው። Extension ማለት ደግሞ amazing የሆነ isolate አድርጎ quadriceps ኣችንን ሶስቱንም muscle የሚያሳድግልን vastus lateralis፣ አሁን የምታዩት muscle፣ ከጎን ጋር የምታዩት muscle vastus lateralis ይባላል። ከዛ ትንሽ ቆይቶ ደግሞ angle ኡን ከቀየርኩት በኋላ vastus medialis እና I mean biceps femoris የሚባለው muscle ም በደንብ አሳያችኋለሁ። አሁን ላሳያችሁ። ይኸው እንደምታዩት ደግሞ በዚህ ፊት ለፊት በ side ጋር የሚገኘው ቅድም vastus lateralis ይባላል። በዚህ ጋር ደግሞ እንዳለው መሀል ላይ ያለችው ቀጭኗ ደግሞ biceps femoris ትባላለች። እኛዋ ደግሞ በውስጥ ጋር ያለችው በጭኖቼ መሀል ያሉት ደግሞ medialis ይባላል ማለት ነው። ስለዚህ ሶስቱንም head ኦችን በዚህ attack ማድረግ እንችላለን ማለት ነው። ስለዚህ always ይህንን make sure control እያደረጋችሁ መስራታችሁ እንዳትረሱ። More high repetition ላይ ደግሞ more high repetition ብትሰሩ ደግሞ ይህንን ነገር እመክራችኋለሁ heavy ከመሄድ። ከዛ ደግሞ ነው የብዙዎቻችን ችግር የሆነችውን የ calf muscle ን ደግሞ የአቅሜን ሰርቻለሁ ማለት ነው። እዚህ ጋር ግን quad ኡን እያያችሁት ነው። Quadriceps ተፈንቅሎ ወጥቷል እኮ ወደ ውጭ። Anyhow soleus እና gastrocnemius የሚባለውን muscle ኦቻችን በደንብ attack ያደርግልናል። ከታች እንደምታዩት በደንብ stretch ማድረጋችሁ እንዳትረሱ። ከዛ ደግሞ የፊተኛውም የ calf muscle፣ የእግራችን muscle ምንድን ነው? Tibia ይባላል። Tibia ችንን ማጠንከር ይኖርብናል። ቆንጆ look ይሰጥልናል። ከዛ ደግሞ seated ላይ ደግሞ በምንሰራበት ጊዜ soleus የሚባለው muscle ኣችንን በደንብ ያሰራልናል፣ በደንብ feel ያደርግልናል ማለት ነው። ስለዚህ ይህንን
What's up YouTube? እንግዲህ ያው እንዳያችሁት ነው የዛሬው leg day was amazing leg day workout ነበረ። ትላንትና እንግዲህ እንኳን አደረሳችሁ ሁላችሁ። ትላንትና ጾም ተፈቷል። የጌታችን የኢየሱስ ክርስቶስ ልደት በዓል ነበረና እንግዲህ አክብረን ወደ ጂም ተመልሰናል። So ስለዚህ ዛሬ የሰራሁትን workout መጀመሪያ ልንገራችሁ። ስለዚህ ከነ ጥቅሙ ነው የምነግራችሁ። የመጀመሪያው እንቅስቃሴ ያው warm up አድርገናል። ያው bike ላይ ነው 10 minutes warm up ያደረግነው፣ እሱን አልቀረጽኩትም ይቅርታ። ከዛ በኋላ በ band walk hip ኤን በደንብ hip flexor ኦቼን በደንብ prime አድርግ ያለው፣ lower body ን በደንብ prime አድርግ ያለው፣ glutes ኤን፣ hip flexor ኤን፣ adductor abductor ኤን ሁሉ። ከዛ በ abductor muscle adductor ሰርተናል ማለት ነው። Adductor ማለት ውስጥ ያለውን ከውስጥ ታፋችን ውስጥ ያለውን muscle ኣችንን በደንብ hit አድርገናል። እሱን ስናጠነክር አብዛኛው ጊዜ lunge ኣችን ይጠነክራል፣ squat ኣችን ይጠነክራል። ስለዚህ ብዙ አይነት ጥቅም አለው። ችላ አትበሉት እሱን workout ማለት ነው። ማሽኑ ያላችሁ በማሽኑ፣ ማሽኑ የሌላችሁ ደግሞ ማሽኑ ያለበት ጂም ሄዳችሁ ስሩ። So ከዛ በኋላ ምንድን ነው ያደረግነው? ቀጥታ ወደ ደግሞ ወደ ንጉስ የንጉሶች እንቅስቃሴ፣ ንጉስ የሆነው እንቅስቃሴ squat ነው ያደረግነው። እንግዲህ squat ኡ workout ኡን አይታችሁታል። Tempo ን በ5 ሰከንድ weight ኡ በጨመረ ቁጥር እስከ 3 ሰከንድ tempo eccentric ኡን muscle ለማደግ eccentric ኡን control ካላረግን muscle የማደግ chance ኡ ያንሳል። Plus muscle ኣችን lengthening እና አዎ lengthening የሚባል ነገር አለ። Muscle ኣችንን በደንብ stretch ማድረግ አለብን። For example የ chest ን ስነግራችሁ chest ኣችን በደንብ እዚች ጋር ምንመልሳት ከሆነ there is an issue። ስለዚህ ግን በደንብ stretch አድርገን ነው ግን ፕረስ በምናደርግበት ጊዜ muscle stretch ባደረገበት ሰዓት ላይ የማደግ chance ኡ በጣም high ነው ማለት ነው። ስለዚህ squat አረግን፣ አራት set ከ6 እስከ 8 repetition የሰራ ነው። እኔ ዛሬ ከብዶኝ ነበረ። አብዛኛውን ስድስትና ሰባትን የሰራሁት ቪዲዮ ላይ እንዳያችሁት ማለት ነው። ከዛ I go straight to ምን እስኪ ገምቱ፣ ወደ ምንድን ነው? አይታችሁታል። ስለዚህ ስላያችሁ workout ኡን እንትን ማድረግ አይጠበቅብንም። ቀጥታ ወደ RDL Romanian deadlift ነው በ dumbbell። እሱንም ወደ ታች ወደምንወርድበት ጊዜ knee ያችን ጉልበታችንን slightly bend እናደርጋለን። መቀመጫችን በደንብ ወደኋላ እየገፋን ወደ ታች dumbbell ኡን ይዘን እንወርዳለን ማለት ነው። ስንወርድ ሶስት ሲል ታች መድረስ ይኖርብናል። ስለዚህ ስንቆጥር እንዳየነው 1, 2, 3። እሱንም eccentric ኡን በደንብ ስንገፋው መጨረሻ ላይ ስንገፋው ደግሞ በተረከዛችን መግፋት አለብን ማለት ነው። Explode አድርገን እንነሳለን። ስንወርድ ነው eccentric ኡ ነው የሚያሳድገን። ከዛ በኋላ ቀጥታ ወደ ምንድን ነው? ወደ Bulgarian split squat ነው የሰራነው። Bulgarian split squat ደግሞ እንዳያችሁት በደንብ control እያደረግን quad ኣችንን more focus እንዲያደርግ ጉልበታችን ወደፊት እየገፋ ነው ምን አድርገናል? ሰርተናል ማለት ነው። ስለዚህ Bulgarian split squat ማትችሉ ሰዎች split squat አድርጉ። Split squat ማትችሉ ሰዎች ደግሞ ደረጃ መውጣትና መለማ progression ና regression የሚባል ነገር አለ። አንድ workout ከመስራታችን በፊት progress የምናደርገው አሁን split squat የቻለ ሰው Bulgarian split squat ይገባል። ቀጥታ አንድ ሰው Bulgarian split squat መግባት የለበትም። እንደዚህ የሚያስገባ ደግሞ አሰልጣኝ አለ ከተማ ላይ በዝቷል። በመጀመሪያው ቀን Bulgarian split squat ያሰራቸዋል። ከዛ በኋላ ነገ ወይ ጉልበትን ወይ ምንን ያማል ወይ workout ኡን ውይ አልችለውም ብለህ ትጠለዋለህ። እንዲህ አይነት አሰልጣኝ የበዛበት ጊዜ ነው። ስለዚህ አሰልጣኞቻችሁን ስትመርጡ make sure ጠንከር ብላችሁ ምረጡ። ከዛ ወደ አራተኛው እንቅስቃሴ።